አንድ በአጠቃላይ ላለፉት 27 ዓመታት ለዲሞክራሲ የተደረገውን ትግል እውቅና ለመስጠት በዛ የተከፈለውን መስዋዕትነት እኔ ከዛ ሂደት ውስጥ ከተሳተፉ ሰዎች መካከል አንዱ ስለሆንኩ በእኔ በኩል እውቅና ለመስጠት፣ በሌላ በኩል ደግሞ ይሄ ወደፊት ያለው ሀገራችን ዲሞክራሲያዊ ሀገር ሆና ማየት የሚፈልግ ራዕይ ለመግለጽ ነው እና ሁለት ገጽታ አለው።
የጋዜጠኞች የጠረጴዛ ዙሪያ ውይይት ዛሬም ይኖረናል።
የጋዜጠኝነትና የንግግር ነጻነት በኢትዮጵያ
ከእስክንድር ነጋ ጋር ካደረግነው ውይይት የቀነጨብነውን ነው ያደመጣችሁት።
ለዝርዝሩ አብራችሁን ትቆዩ ዘንድ በክብር እንጋብዛለን።
የጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳ መሪጌታ እንደ ስራቸው የሚባሉ ሊቅ ነበሩ፣ አሁን እሳቸው የሉም ብለው ተናገሩ።
አባታችን ማንነታቸው ባልታወቁ አምስት ሰዎች ታፍኖ እንደተወሰደ
ጉዳዩ ይመለከተናል ብለን በማሰብ ስለሳቸው መከታተል ጀመረ።
የመጀመሪያው ከአዲስ አበባ ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣
ቀጣዩ ጠፉ የተባሉት ሊቅ ልጅ በእርሱ ፈቃድ እንደ ስራቸውና
የመጨረሻው ከሰሜን አሜሪካ መልአከ ኤዶም ቀሲስ ኤፍሬም እሸቴ ናቸው።
በድንገት ታፍነው ስለተሰወሩት ሊቅ አወያይተናቸዋል።
የንጉሴ አክሊሉ ዝግጅትም በተመደበለት ሰዓት ይቀርባል።
ጤና ይስጥልን የተከበራችሁ አድማጮች እንደምን አምሽታችኋል።
እሁድ ሰኔ 10 2010 ዓመተ ምህረት ነው ዛሬ።
ከራዲዮ መጽሔት ቅንብሮቻችን ጋር የፕሮግራሙ አዘጋጅና አቅራቢዎች አዲሱ አበበና ንጉሱ ታምሬ ዝግጅቱን ያቀናብርልናል።
አሉላ ከበደ ነን። የሰዓቱን የዓለም ዜና እናስቀድማለን። መልካም ምሽት።
እንደምን አመሻችሁ አድማጮቻችን። ዜናውን የማነብላችሁ አዳነች ፍስሐዬ ነኝ። ቦርኖ በተባለችው በሰሜን ምስራቅ ናይጄሪያ በምትገኝ ክፍለ ግዛት አጥፍቶ ጠፊዎች ቢያንስ 31 ሰዎች መግደላቸውን የሀገሪቱ ባለስልጣኖች ገልጸዋል። ፍንዳታው ዛሬ የደረሰው ዳምቧ በተባለች ከተማ መሆኑ ታውቋል። እስካሁን ባለው ጊዜ ኃላፊነት የወሰደ የለም። ነገር ግን ጥቃቱ ቦኮ ሐራም የተባለው ጽንፈኛ ቡድን ተግባር እንደሚመስል ተገልጿል። ቦኮ ሐራም ከ9 ዓመታት በፊት በሰሜን ናይጄሪያ አመጽ ከጀመረበት ጊዜ አንስቶ ለ20 ሺህ ሕይወት መጥፋት ተጠያቂ ነው ተብሏል። ጽንፈኛው ቡድን ሙስሊሞች በሚበዙበት ሰሜን ናይጄሪያ ጥብቅ እስላማዊ መንግስት ለመመስረት ነው አመጽ የሚያካሂደው። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ የኮሪያ ልሳነ ምድርን ከኒውክሌር ነፃ ለማድረግ ዓላማ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ስላደረጉት ስምምነት ዛሬ በአዲስ መልክ ተከላክለዋል። ስምምነቱ ሰሜን ኮሪያ የኒውክሌር መሳሪያ ሙከራ ማካሄዱንና ሮኬቶችን በየቦታው ማብረሩን እንድታቆም አድርጓል በማለት ተከራክረዋል። ፕሬዚደንት ትራምፕና የሰሜን ኮሪያው መሪ ሲንጋፖር ባካሄዱት የአጭር ጊዜ ንግግር የፈረሙት ውል ሰሜን ኮሪያ ኒውክሌር መሳሪያ መስራቱን የምታቆም መሆኗን ለማረጋገጥ የሚያስችል ተጨባጭ ነገር የለውም በሚለው ነቀፌታ ምክንያት ትራምፕ ተበሳጭተዋል። ሁለቱም መሪዎች የፈረሙት ውል ኪም የኮሪያን ልሳነ ምድር ከኒውክሌር መሳሪያ ነፃ የማድረግን ተግባር ፍጻሜ ለማድረስ ያላቸውን ጽኑና የማያወላዳ ቁርጠኛነታቸውን በአዲስ መልክ አረጋግጠዋል ይላል። ይሁንና ከኒውክሌር ነፃ የሚደረግበት ጊዜ መቼ እንደሆነ አይገልጽም። የሰሜን ኮሪያ የኒውክሌር ጣቢያዎች በነፃ ክፍል ስለሚፈተሹበት ሁኔታም አይገልጽም። አኳሪስ የተባለው ከሊቢያ የተነሱ ፍልሰተኞችን ሕይወት ለማትረፍ የሚንቀሳቀሰው የድንበር አልባ ሐኪሞች መርከብ ዛሬ ስፓኝ ገብቷል። ባለፈው ሳምንት ኢጣሊያና ማልታ አላስገባ ብለውት እንደነበር የሚታወስ ነው። ሁለቱ የኢጣሊያ ጀልባዎችም ከመርከቡ ጋር ሲንቀሳቀሱ ነበር። ዳቲሎ የተባለው ተጨማሪ የአኳሪስ ፍልሰተኞችን የጫነው ጀልባ ዛሬ ማለዳ ስፓኝ ገብቷል። አርኒዮል የተባለው ጀልባ ደግሞ ዛሬ ይገባል ተብሎ ይጠበቃል። ፍልሰተኞቹ የተዳከሙ መሆናቸውን የገለጹት የድንበር አልባ ሐኪሞች ቫለንሲያ ሲገቡ በተለያዩ ቋንቋዎች በተጻፉ እንኳን ደህና ገባችሁ በሚሉ መልእክቶች መልካም አቀባበል ተደርጎላቸዋል። የቫለንሲያ ባለስልጣኖች በገለጹት መሰረት ፍልሰተኞቹ 450 ጎልማሳ ወንዶችና 80 ሴቶች ይገኙባቸዋል። ከሴቶቹ ሰባቱ ነፍሰ ጡር ናቸው። ከ13 ዓመት ዕድሜ በታች የሆኑ 11 ልጆችም አሉባቸው። አብዛኞቹ ፍልሰተኞች አፍሪካውያን ሲሆኑ ከአፍጋኒስታን፣ ከባንግላዴሽና ከፓኪስታን የተሰደዱትንም እንደሚያካትቱ በአጠቃላይ ከ26 ሀገሮች የወጡ መሆናቸውን ድንበር አልባ ሐኪሞች ጠቁመዋል።
በምስራቅ አፍጋኒስታን በተፈጸመ የአጥፍቶ ጠፊ ጥቃት ቢያንስ 19 ሰዎች ሕይወታቸውን አጥተዋል። ከ50 በላይ የሚሆኑት ደግሞ ቆስለዋል። ከአንድ ቀን በፊትም በዛኑ ቦታ ላይ ጥቃት ተካሂዷል። ጥቃቱ ኢላማ ያደረገው በዓል ፍጥር ወቅት ጊዜያዊ የተኩስ ማቆም ስምምነትን ያከብሩ የነበሩ የመንግስት ወታደሮችንና የታሊባን አማጽያንን ነው። የዛሬው ጥቃት የተፈጸመው በናንጋርሃር ክፍለ ሀገር መዲና ማዕከላዊ ጀላላባድ ሲሆን የመንግስት መስሪያ ቤቶች ይገኙበታል። የመንግስት ወታደሮችና የታሊባን አማጽያን አንድ ላይ ሆነው ኢድ አልፈጥርን ያከብሩ እንደነበር ተገልጿል። እስካሁን ባለው ጊዜ ለጥቃቱ ኃላፊነት የወሰደ ወገን የለም። የጤና ጥበቃ ባለስልጣኖችና የመድን ሰራተኞች የሙታኑ ቁጥር ሊጨምር ይችላል ብለዋል። የግሪስና የማሴዶኒያ የውጭ ጉዳይ ሚኒስትሮች ማሴዶኒያ በሚለው መጠሪያ ላይ ታሪካዊ የቅድሚያ ስምምነት ፈርመዋል። የግሪስ የውጭ ጉዳይ ሚኒስትር ኒኮላስ ካትሲያስ እና የማሴዶኒያ አቻቸው ኒኮላ ዲሚትሮቭ ሁለቱንም ሀገሮች በሚያዋስነው ድንበር በምትገኘው የፕሬፕሳ ሐይቅ ወረዳ ላይ ነው ዛሬ ስምምነቱን የፈረሙት። የግሪስ ጠቅላይ ሚኒስትር አሌክሲስ ሲፕራስ እና የማሴዶኒያ አቻቸው ዞራን ዛዬፍ በፊርማው ስነ ስርዓት ተገኝተዋል። ዛሬ በተፈረመው ስምምነት መሰረት የትንሿ የባልካን ሀገር መጠሪያ ከማሴዶኒያ ወደ ሰሜን ማሴዶኒያ ሪፑብሊክ ይለወጣል። ማሴዶኒያ ስሙን ለመለወጥ የተስማማችው የኔቶ ማለት የሰሜን አትላንቲክ ቃል ኪዳን ሀገሮች ድርጅትና የአውሮፓ ህብረት አባል እንዳትሆን ግሪስ ታደርገው የነበረውን ጥረት ለማቆም ከወሰነች በኋላ ነው። የሁለቱም ሀገሮች ምክር ቤቶች ስምምነቱን ማጽደቅ ይኖርባቸዋል። ሂደቱ ወራት ሊፈጅ እንደሚችል ተገልጿል። የቀድሞ ዩጎዝላቪያ ሪፑብሊክና ታሪካዊ ሰሜን ግሪስ መሴዶኒያ እንደ አውሮፓ አቆጣጠር በ1991 ዓ.ም ሉዓላዊ ሀገር ከሆነችበት ጊዜ አንስቶ ሲነታረኩ ቆይተዋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ይህ የራዲዮ መጽሔት ዝግጅት ነው።
እሁድ ሰኔ 10 2010 ዓመተ ምህረት
በራዲዮ መጽሔት የጊዜ ሰሌዳ መሰረት አሁን ሰዓቱ
ምርጥ ግጥም ነው የሳምንቱ።
ጉዳዩ ይመለከተናል ብለን በማሰብ ስለእሳቸው መከታተል ጀመረ። ስለእሳቸው መጀመሪያ ይሰማ የነበረበት ጊዜ፣ እስር ቤት ከገቡ በኋላ ባገኙት አጋጣሚ የጻፏቸውን ደብዳቤዎች፣ ስለራሳቸው እስር ሁኔታ የገለጹበትን፣ በእጃቸው የተጻፈ ቶርች የተደረጉበትን ጭምር ሳይቀር የታመሙበትን፣ ስለ ቤተሰባቸው ያላቸውን ጭንቀት፣ ቤተሰባቸው በተለይ ባለቤታቸው በጸሎት እንዲያስቧቸው በሕይወት እንኳን ያለሽ አይመስለኝም ብለው ለምን እንደዛ እንዳሉ እሳቸው ሲወጡ የሚናገሩት ሊሆን ይችላል። በእርግጥ ግን ቤተሰባቸው ምናልባት እንደተበተነ አይነት ስሜት፣ ምናልባት የተቸገሩበት ነገር ደግሞ ቢኖር እሳቸው ያስቀመጡት ትንሽ ገንዘብ ነገር እዚህ እዚህ ቦታ አለና ከዚህ ቦታ ወስደሽ እንደዚህ አድርጊ የሚል፣ በኋላ ላይም ደግሞ እንዳመማቸው እና እንደው እባክሽ 3 ብር ካለሽ እንደው ፈልገሽ ላኪልኝ ያሉበትን እጅግ በጣም ልብ የሚነካ ደብዳቤ ይሄን ነው እንግዲህ ያገኘነው።
ጤናቸው አሁን በምን ሁኔታ ላይ ይገኛል አሏችሁ ቤተሰቦቹ?
ከታሰሩበት ጊዜ ጀምሮ ማንም የቤተሰብ አባል አግኝቷቸው አያውቅም። ከቤተሰባቸው ጋር ላለፉት 24 ዓመታት አልተገናኘውም። ግን ስለእሳቸው ለመጨረሻ ጊዜ የቤተሰባቸው ድምጽ የሰማው የዛሬ ዓመት አካባቢ ነው፣ በ2009 እንደሆነ ልጃቸው ነግሮናል። ሄዶ አንድ ሰው እንዳያቸው ከዛ በኋላ መልእክት ይዞ መጥቶ ግን ቤተሰባቸው ያሉበትን ቦታ ስላላወቁ ደብረ ታቦር ስለመሰሏቸው እዚያ ፈልገው እንዳጧቸው እና እንግዲህ እስከ 2010 ድረስ ያ መልእክት እንኳን ለቤተሰባቸው አልደረሰም ነበረ። ግን ቢያንስ ባለፈው አንድ ዓመት ውስጥ ያያቸው ሰው በትክክል አለ ማለት ነው። አላረጋገጥንም እንጂ በቅርቡም በዚህ በወራት እድሜ ውስጥ እንደዚሁ በስራ ጉዳይ ወደዛ ቦታ የሄዱ ሰዎች እንዳዩዋቸው፣ ያዩዋቸው ሰዎች አላወቋቸውም፣ እሳቸው ናቸው እነዚህን ሰዎች ያወቋቸው እና እገሌ ነኝ እንዳሏቸው ይሄ መረጃ አለ።
አሉላ፣ የሚገርም ታሪክ ነው። ግን ማን ለምን አሰራቸው እኒህን ሰው?
እውነት ነው አዲሱ። ለመሆኑ ዛሬ የት ነው ያሉት?
ምን ጥፋት ቢፈጽሙ ነው አንድን ካህን 24 ዓመት ሙሉ ድራሹን አጥፍቶ ማሰር ወይም መደበቅ?
ከቤተሰብ ምንም አላገኘህም አዲሱ?
የጤና ባለሙያ የሆነውን ነርስ ነኝ ብሎኛል። ስድስተኛ ወንድ ልጅ በእርሱ ፈቃድ እንደ ስራቸውን አግኝቼ አነጋግሬዋለሁ።
ያሉበትን ቦታ የጤንነታቸውን ሁኔታስ ተናገረ? ምን አለ?
ከራሱ እንስማ።
መልካም።
አባታችን ከ1986 ዓመተ ምህረት ጀምሮ ተገናኝተን አናውቅም። በወቅቱ 4 ዓመት ህፃን ነኝ። ምናልባት ትንሽ ትንሽ ነው እንጂ ብዙም አላውቀውም። አሁን ዝም ብሎ የሚታይ ነገር አለው አልፎ እንደሚሄድ አይነት ነገር ትንሽ ይታየኛል እንጂ እሱን አላውቀውም።
ታሪኩን ግን በደንብ እናቴን ጠይቄ፣ ትልቅ እህቴን ጠይቄ፣ በወቅቱ የነበሩ ጓደኞችን ጠይቄ፣ አንዳንድ መረጃዎችን አገላብጬ ማወቅ ችያለሁና ባጠናሁት መሰረት ግን ለመናገር አይከብደኝም።
ምንድነው እሱ መነሻው? ማን ወሰዳቸው? የት ሄዱ? ለምን ታሰሩ? በአንተ የተገነዘብከው የተረዳኸው ምንድነው?
እንግዲህ ከታሰረ በኋላ ታስሮ የላከው ደብዳቤ ከኛ ከእጃችን ይገኛል። አጠቃላይ ለምን እንደታሰረ፣ እንዴት እንደታሰረ ዘርዘር አድርጎ እዛ እስር ቤቱ ነው የላከው ደብዳቤ ይገልጻል። እሱም እንደሚለው 1986 ዓመተ ምህረት 11 ሰዓት ከ35 አካባቢ ከስራው ቆይቶ ሲመለስ።
የት ነበር የሚሰሩት ወላጅ አባት ፈቃዱ?
የኪራይ ቤቶች አስተዳደር፣ አሁን የቤቶች ልማት አስተዳደር ተብሏል መሰል፣ በፊት ኪቢያድ ነው የሚባለው።
እሺ።
የዛ የአስተዳደር ክፍል ኃላፊ ነበረ። ማንነታቸው ባልታወቁ አምስት ሰዎች ታፍኖ እንደተወሰደና አሁን ጎንደር በተለምዶ ራስ ግንብ ወይም ቤተ መንግስት በሚባለው አንደርግራውንድ ውስጥ ከመሬት በታች በሆነ ክፍል ውስጥ እንደሚገኝ፣ በወቅቱም እንደተደበደበ፣ እንደቆሰለ ሰውነቱ ይህን ደብዳቤ ከታሰረ ከአንድ ወር በኋላ ነው ጽፎ ለኛ የደረሰን። እዛው ደብዳቤው ላይ ግን ተንተን አድርጎ ለምን እንደተያዘ ምክንያቶችንም ጠቅሷል። የሆነውን ሁሉ ጠቅሷል። ከዛም ያው እንደተያዘ ደብዳቤውም ላይ ዘርዘር አድርጎ አስቀምጦታል። አንደኛ የመአድ አባል ነህ የሚል ነው። ሁለተኛ አንድ የደርግ ጀነራል ነበረ መሰለኝ ኃይሌ መለሰ የሚባል፣ እሱን ቆስሎ አሳክመሃል የሚል ነው። በእነዚህ ምክንያቶች አስረውኛል፣ ደብድበውኛል፣ ቁስሌ የተወሰነ የማገገም ስሜት አለው፣ ግን በእነዚህ ምክንያቶች ነው የታሰርኩ ብሎ ለቤተሰብ መልእክት አስተላልፏል። በወቅቱ እናቴ አራስ ነበረች። አሁን እኛ ምንድነው የመአድና የደርግን ባለስልጣን አሳክመሃል የሚል ነው። የሚያስከስስም የሚያስቀጣም የሚያሳስርም ከሆነ በወቅቱ ያሉት ኃላፊዎች ነበሩ። እነሱ ተጠይቆ ያለበት ችግር ታይቶ ይጠየቅ ከሆነ በፍርድ ቤት ይጠየቅ፣ የሚታሰር ከሆነ ይታሰር፣ እኛ ቤተሰቦቹ ግን ማወቅ አለብን ብለው እናቴም ትልቅ እህቴም በተደጋጋሚ ብዙ ጊዜ ጥረት አድርገው ነበር። በቃ አሁን ሁኔታዎቹ እየተጣሩ ነው፣ በቅርቡ ይፈታል፣ ምንም የተገኘበት ነገር የለም እየተባለ ከዛ በኋላ የአዲስ ዓመት ይፈታል፣ የመስቀል ይፈታል እያሉ ብዙ ጊዜ አለፈ። ደብዛውም በዛው ጠፍቶ ቀረ።
እናንተም እንቅስቃሴ ተዋችሁ ከዛ በኋላ?
ቅድም እንደነገርኩህ እናቴ ከአራስ ቤት ነው የወጣችውና ብዙም ጠንከር አላለችም። ያም ሆኖ ግን ትልቅ እህቴን ቤት ልጆችን እኛን እየተንከባከበችን እናቴ እዚህ ጎንደር ከተማ ላይ የነበሩት የፖለቲካ ዘርፍ ኃላፊውን ተደጋጋሚ እየሄደች ትጠይቅ ነበር። ያን ያህል ግን ለእሷ ምንም መልስ አልሰጧትም። ትክክልም ሊያስተናግዷት አልቻሉም። በየደረጃው ከከተማው ጀምሮ ከክልል እስከ ጠቅላይ ሚኒስትሩ ቢሮ ድረስ ጥያቄዎችን በየደረጃው አቅርባለች። ምላሽም አልተሰጣትም። በትክክልም አላስተናግዷትም። ሞተም አላሏትም፣ አለም አላሏትም በህይወት። በእነዚህ ሁኔታዎች ላይ ምንድነው አንዳንዶቹ እዛው በወቅቱ የነበሩ ሰዎች እንደው ልጆችሽን ለምን ዝም ብለሽ አታሳድጊ፣ እንደውም አንቺ በአንቺ ላይ ሌላ ችግር ይፈጠርና ብለው እንደ ማስፈራራት አይነት ሲያደርጓት እነዚህ ቤት ውስጥ ያሉት 9 ልጆች ተበትነው ሜዳ ላይ ከሚቀሩ ልጆችን ባሳድግ ይሻላል ብላ እሷም ነገሩን መቃስተዋለች ማለት ነው። ከዛ በኋላ ግን ያው በጉዳዩ ላይ ምንም የተሄደበት ነገር የለም። ግን በወቅቱ የነበሩ አንደኛ የቅርብ ዘመድ ነበር። እሱ ብዙ ብዙ ቦታዎች ላይ ጥረት አድርጓል። ግን ያው በወቅቱ ምንም ሊያገኝም አልቻለም። ሊያስቀርቡትም አይደለም ገፍቶም ሊያናግሩት ፈቃደኞች አልሆኑም። አሉ፣ እዚሁ ከተማ ውስጥ አሉ፣ እዚሁ ጎንደር ከተማ አሉ። በወቅቱም እናቴ መሬት ወድቃም ብትለምናቸው ጭራሽ ሊያናግሯት አይደለም ከቢሮው እንድትወጣ ነው ያደረጓት በጠባቂዎች አማካኝነት። አሁንም ድረስ አሉ፣ ባለስልጣናት ናቸው እዚህ ከተማው ላይ። አንደኛው ግን እዚህ ወደ መሀል ከተማ አካባቢ ነው የሚገኙት። ይህንንም ጥያቄ በደንብ በደንብ አልቅሳ ደም አንብታ ነው የጠየቀች። ግን ያው ምላሽ አልሰጧትም። እንደውም ማስጠንቀቅ ሁሉ ጀመሩ። ተጠንቀቂ አንቺ ወደ ማለት ሲገቡ ሁለት ሰው ከአንድ ቤት ከሚታጣ አንዱ ይሂድ ብላ ልጆቹን ማሳደግ ምርጫ አደረገች።
ወደ ጠቅላይ ሚኒስትሩ ቢሮ ድረስ ደርሰናል ብለኸኛልና ከዛስ የተገኘው መልስ ምን ሆነ?
አዎ ምንም መልስ የለም። አሁን
ግን አሁን ከኔ ጋር እያወራን እስካሁን ሰዓት ድረስ የት እንዳሉ አታውቁም? በህይወት ይኑሩ አይኑሩ?
አሁን እንግዲህ በህይወት መኖራቸውን እኛ እናውቃለን። የምናውቅባቸውም ሁለት ሶስት ነገሮች አሉ። የመጀመሪያው ነገር ቅድም እንደነገርኩህ ይሄ ደብዳቤ አባቴ እስር ቤት ውስጥ ሆኖ የላከው ደብዳቤ አሁን በህይወት የለችም የቆየ የምትባል ሴት ነበረች። እንደገና ደግሞ የእስር ቤት ጠባቂ ነበርና ሁለቱ እርስ በርስ ስለሚግባቡ ደብዳቤውንም አባቴ የላከው በዛ በእስር ቤቱ ጠባቂ አማካኝነት ነው። እሱ ዛሬ በህይወት የለም።
በእሱ አማካኝነት ደብዳቤ